ድንችን ብትመገቡ እነዚህም ሁሉ ነገሮች ልታገኙ እንደምትችሉ ስንቶቻችሁ ታውቃላችሁ? ዛሬ የምነግራችሁ እንግዲህ ስለ ድንች እጅግ በጣም አስገራሚ የጤና ጥቅሞች ነው። እንግዲህ የድንች የጤና በረከቶች ከምንላቸው የመጀመሪያው ቫይታሚኖች ነው። ድንች በቫይታሚኖች እጅግ በጣም የበለጸገ ነው። ድንች በቫይታሚን ሲ እንዲሁም ደግሞ የሰውነት በሽታ የመከላከል አቅምን የሚጨምርና ለቆዳ ጤንነት ወሳኝ የሆነ antioxidant የበለጸገ ነው። በተጨማሪም እንደ ቫይታሚን B6 ለምግብ መፈጨት፣ ለነርቭ ስነ ስርዓትና ለቀይ የደም ሴሎች መፈጠር ወይንም ደግሞ ምርት አስፈላጊ የሆነ niacin ና folate ያሉ የቫይታሚን ቢ ቫይታሚን አይነቶችን በውስጡ ይዟል። ሌላው ማዕድን ነው። በተለይ እነዚህ ማዕድን ወይም ደግሞ ሚኔራል የምንላቸው ለጤናችን አስፈላጊ የሆኑ እንደ ፖታሽየም ለልብ ጤና፣ ለጡንቻ ጥንካሬና የደም ግፊትን ለመቆጣጠር ወሳኝ የሆነ ማግኒዥየም፣ ፎስፎረስ፣ iron እና ዚንክ ያሉ ማዕድናትን በብዛት በውስጡ ይዟል ድንች። ሌላው የምግብ ፋይበር ነው። በተለይም ደግሞ ከነልጣጩ ሲበላ ድንች ለምግብ መፈጨት ስነ ስርዓት ጤንነት፣ የሆድ ድርቀትን ለመከላከል እንዲሁም ደግሞ የደም ስኳር እና የኮሌስትሮል መጠንን ለመቆጣጠር የሚረዳ ጠቃሚ ፋይበርን በውስጡ ይዟል። ሌላው ፕሮቲን ነው። እንግዲህ ጥቂት ብዙም ባይሆንም ጥቂትም ቢሆን ጠቃሚ የሆነ የፕሮቲን መጠንንም በውስጡ ይዟል። ሌላው antioxidant ምንጭ ነው። በተለይ የ antioxidant ነው ምንጭ ስንል ድንች antioxidant የተባሉ ንጥረ ነገሮችን ይዟል። እነዚህ ንጥረ ነገሮች በሰውነት ውስጥ የሚገኝና ሴሎችን የሚጎዳ free radical በመዋጋት እንደ ልብ በሽታና ካንሰር ያሉ ስር የሰደዱ በሽታዎችን ለመከላከል በእጅጉ ይረዳል። በተለይ ደግሞ ቀይና ወይነ ጠጅ ቀለም ያላቸው የድንች አይነቶችን ከፍተኛ የ antioxidant መጠን ስላላቸው ብትመገቧቸው እጅግ በጣም ጥሩ ናቸው። ሌላው የልብ ጤንነትን በእጅጉ ይደግፋል። በተለይ የደም ግፊትን ማስተካከል፣ በውስጥ ባለው ከፍተኛ ፖታሽየም መጠን አማካኝነት በሰውነት ውስጥ ያለውን የሶዲየም ወይም ደግሞ የጨው መጠንን በማመጣጠን የደም ግፊትን ለመቀነስ በእጅጉ ይረዳል። እንዲሁም ደግሞ የኮሌስትሮል ቁጥጥር የምንለው ነው። በውስጡ ያለው ፋይበር በደም ውስጥ ያለውን የስብ መጠን በማሻሻል መጥፎ ኮሌስትሮል ለመቀነስ ያግዛል። በተጨማሪም ደግሞ ድንች በተፈጥሮ ኮሌስትሮል ነፃ ነው። ድንች ከኮሌስትሮል ነፃ ነው። ሌላው የምግብ መፈጨት ስነ ስርዓትን ያጠናክራል ነው። በድንች ውስጥ ያለው ፋይበር የምግብ መፈጨት ስነ ስርዓትን ጤናማና ወጥ እንዲሆን ያደርጋል። በተለይ ምግብ ከበላችሁ በኋላ ምግብ አልፈጭ ለሚላችሁ ሰዎች እጅግ በጣም አሪፍ ነው። በተጨማሪም በአንጀታችን ውስጥ ላሉ ጠቃሚ ባክቴሪያዎች ምግብ በመሆን የአንጀት ጤንነትን የሚያሻሽል ሁኔታ አለው ማለት ነው። ሌላው ክብደትን ለመቆጣጠር በእጅጉ ይረዳል። ድንች ዝቅተኛ የካሎሪ መጠን ያለው ንጥረ ነገር ምግብ የበለጸገ በመሆኑ የጥጋብ ስሜት በመፍጠር የምግብ ፍላጎትን ለመቆጣጠር ይረዳል። ይህም ጤናማ በሆነ መንገድ የሰውነት ክብደትን ለመቆጣጠር ይረዳል። ሌላው በሽታ የመከላከል አቅምን ይጨምራል። እንዲሁም ደግሞ የአጥንት ጤንነትን በእጅጉ ይጠብቃል። በተለይ ደግሞ በድንች ውስጥ የሚገኙት እንደ ብረት፣ ፎስፎረስ፣ ካልሽየም፣ ማግኒዥየም እና ዚንክ ያሉ ማዕድናት ጠንካራ የአጥንት መዋቅር ለመገንባትና ለመጠበቅ እጅግ በጣም አስተዋጽኦ ያደርጋሉ። ሌላው የአእምሮ ጤንነትን ያሳድጋል። ድንች የአእምሮ የማሰብና የማስታወስ ችሎታን እንደሚደግፍ የሚታመን ነው። Alpha lipoic acid የተባለ ንጥረ ነገር ይዟል። በተጨማሪም ደግሞ ቢ ቫይታሚኖችን ለነርቭ ስነስርዓት ጤንነት እጅግ በጣም ወሳኝ የሆኑትን ይዟል። እንግዲህ ሊታሰቡ የሚገባቸው ቁልፍ ነጥቦች ደግሞ አሉ። ይህንን ድንች ትክክለኛው አዘገጃጀት እንዴት ነው? እንግዲህ የአዘገጃጀት ዘዴው እጅግ በጣም ወሳኝ ነው። የድንችን የጤና ጥቅሞች ሙሉ በሙሉ ለማግኘት በመቀቀል፣ በ steam በማብሰል ወይንም ደግሞ አርስቶ በመስራት መመገብ ይቻላል። ዘይት መጥበስ እንደ ቺፕስ ከፍተኛ ካሎሪ፣ ስብና ጨው እንዲኖረው ስለሚያደርግ እሱ አይመከርም። ከነልጣጩ መመገብ ነው። እንግዲህ አብዛኛው ንጥረ ምግቦች ወይም ደግሞ በተለይም ፋይበር፣ ፖታሽየም እና antioxidant ኦች የሚገኙት በድንች ልጣጭ ውስጥ ስለሆነ በደንብ ከታጠበ በኋላ ከነልጣጩ መመገብ እጅግ በጣም ጠቃሚ ነው። ሌላ የደም ስኳር መጠንን፣ የተቀቀለ ድንች የደም ስኳር መጠንን በፍጥነት ከፍ የማድረግ ባህሪ ሊኖረው ስለሚችል ይህንን ለመቀነስ ድንች ካበሰሉ በኋላ አቀዝቅዞ መመገብ ወይም ደግሞ ከሌሎች ፋይበር ከበዛባቸው ምግቦች እንደ አትክልቶች ጋር አብሮ መመገብ ያስፈልጋል ማለት ነው። እንግዲህ ድንችን ብትመገቡ ልታገኟቸው የምትችሉት እነዚህን ሁሉ የጤና በረከቶች ነው ማለት ነው። ስለዚህ ድንችን እንድትመገቡ እመክራችኋለሁ ማለት ነው። መልካም ጊዜ።